እግዚአብሔርን ቃል አነባለሁኝ። ክብር ለጌታ ለኢየሱስ ይሁን። እንደዚህ ይላል፣ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናልና፣ ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽም በጫንቃቸው ይሸከሟቸዋል። በዚያን ጊዜ የባህሩን በረከት ወደ አንቺ ስለሚመለስ፣ የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል። ልብሽም ይደነቃል፣ ይሰፋል። የግመሎችም ብዛት የሚዲያም የጌፈር ግመሎች ይሸፍናሉ። ሁሉ ከሳባ ይመጣሉ፣ ወርቅና ዕጣንም ያመጣሉ፣ የእግዚአብሔር ምስጋና ያወራሉ። የቄዳር መንጎች ሁሉ ወደ አንቺ ይሰበሰባሉ፣ የናባዮትም አውራ በጎች ያገለግሉሻል። እኔን ደስ ሊያሰኙ በመሠዊያዬ ላይ ይወጣሉ፣ የክብሬን ቤት አከብራለሁ። ክብር ለኢየሱስ ይሁን። በውስጤ አንድ ነገር ተሰማኝ። የዘለልኩት ነገር እንዳለ ቅር አለኝ። ቃሉን እያነበብኩ ሳምንት ተናግሬያለሁ። እናንተም እዚህ Covenant International ውስጥ ያላችሁ ወገኖች በየት ይሁን አላውቅም፣ እየዘራችሁ ያላችሁ እግዚአብሔር አምላክ ይባርካችሁ። ጌታ የዘላለም አምላክ ይባርካችሁ። በየትኛውም አቅጣጫ ስትዘሩ ፍሬ ነው። አሜን። ወንጌል ነው። ልክ ስትዘሩ ትንሽ ዘርታችሁ ብዙ ታጭዳላችሁ። ስለዚህ የኤድምንተን Evangelical Church ምላሽ ሰጡን። ከማን ጋር? ከ Covenant International። ስለዚህ ወንድም ቀጸላ ብዙ ነገር ሊል ይችላል። ከኛው ጋር አሁን ከሰገዳ ጋር Vision for Ethiopia የሚባል እዛ ተቋቁሞ ያለ ድርጅት አለና ከነሱ ጋር partner ሆነን በእነሱ ስር ወላጅ አልባ ህጻናት 27 ልጆች ተቀብለውልናል። እስኪ ስለ እነሱ እግዚአብሔርን ባርኩ፣ ስለ ራሳችሁ ማለት ነው። ክብር ለጌታ ለኢየሱስ ይሁን። በጣም ደስ የሚል ነው የእግዚአብሔር አሰራር። ደስ ብሎኛል እና አብራችሁን እየሰራችሁ ነው። እግዚአብሔር እናንተን ሰጥቶኛል። አሁንም አብረን ቀጥለንም እንደምንሰራ አምናለሁ። ምክንያቱም የእግዚአብሔርን ስራ ነው የምንሰራው፣ ወንጌልን ነው የምናሰፋው። አሜን። ሰገዳ ፌዴራል ነው። ደቡብ ውስጥ እንገባ፣ ደቡብ ውስጥ አለን ፕሮጀክት፣ ኦሮሚያ ውስጥ አለን፣ አዲስ አበባ ውስጥ አለን። ልክ እግዚአብሔር በዘረጋን መጠን እንዘረጋለን። ከተቋቋመ ገና 7 ዓመቱ ነው። ክብር ለኢየሱስ ይሁን። እንደዚሁ ደግሞ አሁን ዛሬ ይዘውኝ የመጡ ወገኖች አላቃቸውም፣ እኔ ግን ጌታ ያውቃቸው ነበረ። ፓስተር ተረፈ church ነው የተገናኘነው። ፓስተር ተረፈን ያስተዋወቀን ይኸው ዛሬ እዚህ ድረስ እንዲሁም ዋጋ ከፍለው እኛ እናደርሻለን ብለው ይዘው የመጡ ከኤድመንተን። ክብር ለኢየሱስ ይሁን። ስለ እነሱም ጌታ ባርኩልኝ። እና ቀጣይ አጀንዳ አለ፣ በቃ እንሰራለን አብረን የሚል ልብ አለ። ወንድማችን ናስር የመጣበትም እንግዲህ ስሙን ታውቃላችሁ አይደል? ናስር፣ ጌታ ኢየሱስ ይባረክ። ስለዚህ እህታችን ህይወት በጣም ጌታ አብዝቶ ይባርካችሁ ልላችሁ እወዳለሁ። በዚህ ጌታ ይባረክ። ይሄን ካልኩ እንግዲህ ሌሎቻችሁም የረሳሁትም ነገር ካለ እግዚአብሔር አብዝቶ ይባርካችሁ። እዚህ ጋር የምንመለከተው ኢሳይያስ 60 ላይ ነው ያነበብኩላችሁ። ኢሳይያስ 60 ከቁጥር 1 ጀምሮ ያለውን ነው ያነበብኩላችሁ። እናንተ ውስጣችሁ እንደሚያመጣላችሁ ተርጉሙት። እኔ ግን አንድ ነገር ይሰማኛል። የእግዚአብሔር ክብር በእኛ ላይ ወጥቷል። እግዚአብሔር ክብሩን ለእኛ፣ አሜን ነው። ክብር ለጌታ ለኢየሱስ ይሁን። የኢሳይያስን መጽሐፍ background ስናጠና ብዙ ነገር አለው። የተስፋና የፍርድ መጽሐፍ ነው። ተስፋም ያለበት ፍርድም ያለበት መጽሐፍ ነው። እንዲሁ ትንሽ ለማየት እንደሞከርኩኝ ከምዕራፍ 40 እስከ ምዕራፍ 66 የማጽናናትን ቃል ነው ይዞ የመጣው ለሕዝቡ። ከምዕራፍ 40 እስከ 66 ያለውን ስታነቡት የሚያወራው ብዙ ነገር አለ። ክብር ለኢየሱስ ይሁን። ኢሳይያስ ለየት ያለ ነብይ ነው። ኢሳይያስ የስሙ ትርጉም ራሱ እግዚአብሔር ያድናል ማለት ነው። እስኪ እግዚአብሔር ያድናል በሉ። እግዚአብሔር ያድናል። እንደነ ኢያሱ፣ እንደ ኢየሱስ ይህም ስም እግዚአብሔር ያድናል። ሰው ኢሳይያስ ሲል እግዚአብሔር ያድናል የሚለውን ነገር ነው የሚያውጀው ማለት ነው። እና እያንዳንዱ ስታዩ የእግዚአብሔር ድል አድራጊነት፣ በድል አድራጊነት መገለጡ፣ ተስፋ የቆረጡትና ምርኮኛ የሆኑ ሰዎች እንደሚመለሱ፣ እንደሚበረቱ ያወራል። የእግዚአብሔር የታሪክ ባለጌታ መሆኑን ያወራል ኢሳይያስ።
እግዚአብሔር የታሪክ ባለጌታ ነው ይላል። እግዚአብሔር ምስጋናና ክብር የሚገባው አምላክ ነው ይላል። እንደገና ደግሞ ስለ እስራኤል ዳግመኛ መሰብሰብ፣ ዳግመኛ መቆም ያወራል። ምክንያቱም እስራኤላውያን በምርኮ ሀገር ውስጥ ሆኖ ነው የተጻፈው። ከምርኮ ሀገር ሊመጡ፣ አሜን። እግዚአብሔር በኢሳይያስ በኩል ሲናገር ነው የምንመለከተው። የእስራኤል ታሪክ እንደሚለወጥ፣ ነገሯ ሁሉ እንደሚታደስ ይናገራል። ምክንያቱም እግዚአብሔር አምላክ ስለሆነ። እስራኤላውያን በእግዚአብሔር ፊት ይበድላሉ፣ ኃጢአት ይሰራሉ። እግዚአብሔር ግን አልጣላቸውም። አንድ አስቀመጠላቸውና ባቢሎን እንዲማርካቸው አደረገ። መሳሪያው አደረገ። መሳሪያ አደረገና ወደዛ ልኳቸው። ከዚያ በኋላ ልክ ዝም ብሎ አላየም። ስሙ የተባረከ ይሁን። አምላክ መሆኑን ኢሳይያስ 44 ሄዳችሁ ብታዩ እኔ ብቻ ነኝ አምላክ፣ ከኔ በቀር ሌላ አምላክ የለም። አማልክቶች ቢሆኑ በዚህ ሰዓት ምንም በቃ እነሱ ምንም አይደሉም፣ እኔ ግን አምላክ ነኝ እያለ የሚናገር፣ ወደር የሌለኝ ብቸኛ አምላክ ነኝ። ከዚያ የባቢሎንም አወዳደቅ ያወራልናል ኢሳይያስ። ይሄ እስራኤልን ያስጨነቀው ባቢሎንም ምን እንደሚሆን፣ እንደሚወድቅ፣ እንደሚመታ ይናገራል። ክብር ለኢየሱስ ይሁን። ከምዕራፍ 58 እስከ 66 ስታዩ ደግሞ የእግዚአብሔር ዘላለማዊ ትድግናና ዘላለማዊ ፍርድን ያሳያል። የዘላለማዊ ትድግና፣ እግዚአብሔር እንደሚታደግ ለዘላለም፣ እንደገና ደግሞ እንደሚፈርድ ይናገራል። ስለ ሐሰተኛና እውነተኛ አምልኮ ይናገራል። 58 ላይ ሄዳችሁ ስታዩ ክብር ለኢየሱስ ይሁን። እንደገና የሚቤዥ፣ ለጽዮን የሚያጽናና አዳኝ ደግሞ እንደሚመጣ ይናገራል። እግዚአብሔር በራሱ እንደቀና ለዚህ ትውልድ፣ ለዚህ ለተማረከው ትውልድ፣ እየተሰቃየ ላለው ትውልድ እግዚአብሔር ነፃ እንደሚያወጣ፣ ነፃ አውጪ ሆኖ በራሱ እንደሚመጣ ይናገራል። እናንተ ብትበድሉም፣ እናንተ ከኔ ብትርቁም፣ ሀሳባችሁ ከሀሳቤ ጋር ባይገናኝም እኔ ግን እበቀላለሁ። ትናንትና ያስጨነቀህን ባቢሎንን ዛሬ እኔ እቀጣዋለሁ። ትናንት መሳሪያ አድርጌ ሕዝቤን ምን አድርጌበት ነበረ? ቀጥቼበት ነበር። አሁን ግን ዘመኑ ደግሞ የማን ነው? ዘመኑ የኔ ነው ይላል እግዚአብሔር። ምን የሚያደርግበት? ባቢሎንን የሚቀጣበት፣ ሕዝቡን ደግሞ የሚሰበስብበት፣ የሕዝቡን ሀሳብ የሚያነሳበት፣ የሕዝቡን ከውድቀት የሚያወጣበት፣ የሕዝቡን ጨለማ የሚገፍበት፣ ወደ ተባለለት ቦታ የሚገባበት ጽዮን እያለ ይናገራል። ክብር ለኢየሱስ ይሁን። ምናልባት በዚያ አሁን የምንወርሰው አዲሲቷ ኢየሩሳሌም ናት። አሜን ነው። በዚያ ዘመን ለእነዚህ ተናገረ፣ ከዚህ ትወጣላችሁ። በ701 ዓመት ነው፣ ምዕተ ዓመት ነው የሚባለው፣ ምዕተ ዓመት አካባቢ የተጻፈ ነው ይሄ። ክብር ለኢየሱስ ይሁን። የቆየ ነው ያኔ። ግን የሚገርመው ትንቢታዊ ቃል ደግሞ ለእኛም አለው። ዮሐንስ ራእይ ምዕራፍ 4 ቁጥር 22 ላይ ሄዳችሁ ስታዩ እንደዚሁ ይናገራል። ሊሆን ስላለው ነገር ይናገራል። በዚያ ዘመን እግዚአብሔር ሕዝቡን እንግዲህ እኔ አለ ክንዴ፣ የገዛ ክንዴ መድኃኒትን አመጣልኝ፣ እኔ ራሴ ቀናሁ አለ። ምንድን ያስቀናው? እግዚአብሔርን ያስቀናው ባቢሎን እኔ ነኝ ጀግና፣ እኔ ነኝ እንዲህ፣ ይኸው እንዲህ አደረኩኝ፣ የኪዳን ሰዎች ነን የሚሉትን እየረገጥኩ ነው፣ እየተዋረዱ ነው፣ እየተሸነፉ ነው፣ በእጄ ስር ገብቷል ብሎ ሲፎክር እግዚአብሔር ያይ ነበረ። እድሉን የሰጠው ማን ነው? እግዚአብሔር ነው እድሉን የሰጠው። ያለ እግዚአብሔር ፍቃድ ምንም የሚሆን ነገር የለም። ስለዚህ የህዝቡ ደግሞ በቃ ይጮሃል። በእርግጥ እግዚአብሔር ሆይ ይላል፣ በአፍ ይጮሃል፣ ልቡ ግን ከእግዚአብሔር ርቋል። በአፉ እግዚአብሔር ይላል፣ ጾም ይጾማል። አንብቡት በደንብ። የሚጾሙት የጾም አይነት በጣም ብዙ ነው። ግን እግዚአብሔር መጣና ምንም አይ ግን እናንተ እንዲህ እያደረጋችሁ ነው። የምፈልገው ጾም ይሄ አይደለም። እኔ የምፈልገው ጾም እንዲህ አይነቱ ሳይሆን እናንተ ለድሃ አደጉ እንድትራሩ፣ እንዲህ እንድታረጉ። እየዘለልኩ አወራለሁ ዛሬ እዚሁ። ክብር ለጌታ ለኢየሱስ ይሁን። ይሄ አይደለም ይልና ግን መጨረሻ ላይ እዚህ ጋር ምንም ቢሆን ደግሞ ህዝቤን መጣል አልቻልኩም የሚልበት ይመስላል። ህዝቤን አልጥልም፣ ህዝቤን ምን አልልም አልጥልም፣ የኪዳን ህዝቤ ነውና። ክብር ለጌታ ለኢየሱስ ይሁን። እንደዚህ ብታስቸግሩኝ፣ ፍቅር የራበ ሰውን ፍቅር ርቧል መሰለኝ በዚያ ዘመን። እውነት ነው። በጣም አስቸጋሪ ዘመን ውስጥ ነበረን። እግዚአብሔር ሆይ።
ቢሆንም ግን አልተዋችሁም። ክብር ለኢየሱስ ይሁን። እንዲህ ካለ በኋላ ነው እንግዲህ ኢሳይያስ 60 ላይ ስትመጡ ምንድን ነው የሚያወራው? ስለ ጽዮን ሰላምና ብልጽግና ነው። አሜን። ስለ ጽዮን ምንና ምን? ሰላምና ብልጽግና። በራሱ ብርሃንሽ ወጥቷል ሲል ብርሃን የብልጽግና ምልክት ነው። ብርሃን የሰላም ምልክት ነው። ብርሃን የደስታ ምልክት ነው። ስለ ምን አለ? እነሆ ምንድን ነው ያለው? ብርሃንሽ መጥቷል፣ ተነሽና ምን በይ? አብሪ። የእግዚአብሔር ብርሃን ለእኔና ለእናንተ ሲመጣ ያስነሳናል። አሜን ነው። እንግዲህ ዛሬ ብርሃኑ በእኛ የሚመጣው አንደኛ እንድንነሳ ነው። ከየት ነው የምንነሳው? ዛሬ ስንቶቻችን ውስጣችን ብዙ ነገር እያለ፣ የእግዚአብሔርን ነገር ተሸክመን አጀንዳው በልባችን እያለ፣ እግዚአብሔርን ማገልገል ስንፈልግ ልባችን በብዙ የተጎተተ፣ ዛሬ በኢየሱስ ስም መነሳት ይሆናል። ከወደቃችሁበት መነሳት ይሆናል። ደስታችሁ የተወሰደ፣ ሰላማችሁ የተወሰደ፣ ብልጽግናችሁ የተወሰደ፣ ዛሬ እግዚአብሔር እንደዚህ ይላችኋል። በቃ ይሆናል አለ። ብርሃንሽ ወጥቷል። አንቺ ምን በይ? ተነስተሽ አብሪ። ለማብራት መነሳት አለብህ። እግዚአብሔር ብርሃንን አውጥቶልናል። ትናንትና ወይ ደግሞ በዚህ ዘመን ኢሳይያስ ስለማን ተናገር? ስለ ክርስቶስ ኢየሱስ ነው። ዛሬ በክርስቶስ ኢየሱስ ስንሆን መጽሐፍ ቅዱስ ሲናገር ምን ይላል? ብርሃን ነበር፣ ጨለማም እስኪ አላሸነፈውም በሉ። ብርሃን ነበር፣ ጨለማም አላሸነፈውም። በክርስቶስ ኢየሱስ ከዳንበት ጊዜ ጀምሮ በእኛ ውስጥ ያለውን ብርሃን የጨለማ ኃይል ሊያሸንፈው አይችልም። ጨለማ አያሸንፈውም በፍጹም። ስለዚህ ይህንን ብርሃን ይዘን መነሳት ነው ያለብን። ይህንን ብርሃን ለማብራት መነሳት አለብን። ጌታ ኢየሱስ እንደዚህ ያለ ማቴዎስ ወንጌል 5 ላይ እናንተ የዓለም ብርሃን ናችሁ። ይህ ማለት ምን ማለት ነው? ትውልድ በጨለማ ውስጥ አለ። ጨለማ ምድሪቷን ከቧል። እኔና እናንተ ስንሄድ ልክ አውርተን አይደለም እኮ፣ ራሱ ብርሃኑ ቦግ ይላል። ሃሌሉያ! አንተ በዛ ስታልፍ ጨለማው ይጠፋል። ወዶ አሁን ሌሊት ቢሆን ይሄ ጨለማ ነው አለ ቤቱ። በድንገት ሄዳችሁ አንዷን አምፑሏን ጠቅ ስታረጉ ይኮራ የነበረው ጨለማ በአንዴ ጭው። እስኪ አሜን በሉ። ይሄ ነው ህይወት። ይሄ ነው በክርስቶስ ውስጥ የሆነ ህይወት። ኢየሱስ ክርስቶስ እኔና እናንተን ከምርኮ አውጥቶናል። የኃጢአት ባሪያዎች እንዳንሆን፣ ለኃጢአት እንዳንገዛ፣ አሜን። ለሞተልን ለእሱ እንድንኖር ራሱ ቀንቶ፣ በአንተ ብርታት አይደለም፣ በአንቺ ብርታት አይደለም። እሱ ለአንተ ቀናና ወረደልህ። ወረደና ብርሃንን ለአንተ ሰጠ። ይህን ብርሃን ይዘህ እንድትሄድ ይፈልጋል እግዚአብሔር። ብርሃን፣ ብርሃን። ሁለተኛ ላይ ይህ ብርሃን ምን ያደርጋል ብትሉ፣ ብርሃኑ ምንድን ነው የሚለው? ምድሪቷ ላይ፣ ምድሪቷ ምን ውጧታል ይላል? ምን ውጧታል? ጨለማ። ምድሪቷ በጨለማ ተውጣለች። አንተ ግን በብርሃን ተሞልተህ ስትመጣ ምድሪቷ ላይ ላለው ጨለማ አጥፊ ነህ አንተ። አጥፊ ናችሁ። እስኪ አሜን በሉ። ወደን አይደለም እኮ። እኛ አንዳንድ ጊዜ ክርስትና እግዚአብሔር ሆይ እባክህ እንደ ቃል አድርገኝ። ምክንያቱም ብርሃን ከተባለ ብርሃን ነው። አሁን ምድራችንን የሚያናውጥ ብዙ ጨለማ አለ። በምድራችን ላይ እውነት መሳይ ውሸቶች፣ ጨለማዎች መጥተዋል። የእግዚአብሔርን ቃል እንደፈለጉ አጣመው እንደ ራሳቸው ፈቃድ የሚሰብኩ፣ የእግዚአብሔርን ክብር በውርደት የለወጡ፣ እናመልካለን ባዮች፣ የአምልኮ መልክ የያዙ፣ የእግዚአብሔርን ኃይል ግን የካዱ ውሸተኞች፣ ጨካኞች፣ ስስታሞች፣ አረመኔዎች፣ ክብሩን ያቃለሉ፣ አብሶ በዚህ በምትኖሩበት በዚህ ሰሜን አሜሪካ በሚባለው እንደዚህ ነው ብሎ መድረክ ላይ የእግዚአብሔርን የቅድስናውን ቤት ያረከሰ ስንት አለ። ግን የአምልኮ መልክ አለው። እግዚአብሔር በዚህ ይፈርዳል። እግዚአብሔር ፈራጅ ነው። የእግዚአብሔር ሕዝብ ስሙ። እግዚአብሔር በጽድቅ ይፈርዳል። እግዚአብሔር የተጠቁትን ነፃ ያወጣል። ግን በማን? በአንተ እግዚአብሔር መጠቀም ይፈልጋል። እግዚአብሔር በአንቺ መጠቀም ይፈልጋል። ጨለማውን ይዞ ሲመጣ ነው አይደለም፣ በፍጹም። ሃሌሉያ።
ልክ አንተ ብርሃን ሆነህ ስትመጣ መቆም ስለማይችል እኮ ነው። ቅድም እንዳልኳችሁ ምንም አይደረግም። አምፑል ቤቱን ለማብራት አምፑሉ ነው ጠቅ የሚደረገው። ሰው ሰራሽ አምፑል ቤቱን ካበራ፣ በእኔና በእናንተ ውስጥ ያለው ኢየሱስ፣ የናዝሬቱ ኢየሱስ፣ የዓለም ብርሃን የሆነው ኢየሱስ፣ ጨለማ በፊቱ የሌለ ኢየሱስ፣ ሁሉን ድል ያደረገ ኢየሱስ አንተ ስትሄድ አይቆምም፣ ከጎን አይቆምም። ምክንያቱም በቃ ይቅርታ እንደ ምሳሌ ልውሰድ ብዬ ናስር፣ አሁን ለምሳሌ ልበል እንግዲህ ልበል ጨለማ ነው ልበል አይደለም፣ ግን እሱ አውቀዋለሁ ምሳሌ እንዲሆን ነው። ይፎክርብኛል። ብዙ ጊዜ ስታዩት ጨለማ ያስቸግራል እኮ። ሰው በጨለማ መራመድ ይችላል እንዴ? ይፈራል። ጨለማ ያስፈራል። በራሱ በጨለማ ስትሄዱ ኮሽ የሚለውን ነገር ያስፈራችኋል። ኮሽ ካለ ወይ በቃ ወይ ጨለም ካለ ደግሞ ጉድጓድም ካለ አይታይም። ስለዚህ ጨለማ ምንድን ነው? ያስፈራል በሉ። ጨለማ በራሱ ያስፈራል። የሚገርመው ግን ይሄ አስፈሪው የሆነው የጨለማው ኃይል በኃይለኛው በጀግናው በኢየሱስ ጉልበት ተዋጠ። ሀይ ተዋጠ። ጨለማው ጉልበት ተዋጠ። አንተም ጨለማ እንዳያስፈራ ተዋጠ። ስለዚህ ልክ እኔ በብርሃኑ ጌታ በኢየሱስ ተሞልቼ ስመጣ እሱም ከዛ ይፎክራል። መፎከር ትችላለህ። ደስቃ የለም። ክብር ለኢየሱስ ይሁን። ተባረክ፣ ተቀመጥ። ልክ እናንተ በክርስቶስ ስትገለጡ ምንም አታደርጉም። መኖር ነው። ጌታ መኖር ነው። ጌታ በህይወት መኖር ነው። ይህ የሰበከውን የዘመርክለትን ይህንን ጌታ ኑር፣ ኑርለት። ይሄ ነው ቀላሉ መንገድ። ኢየሱስ ያድናል። በህይወት የሚገለጥ ኢየሱስ ያድናል ብዬ ብጮህ ስራዬ ጨለማ ከሆነ እዛ ጋር nothing፣ ምንም ማለት አይደለም። ውይ ይላል አብሮ ጨለማውም ይደንሳል። በጨለማ ውስጥ ተያይዞ ዛሬ እንደዚህ ነው የሆነ ቤተክርስቲያን። እግዚአብሔር ግን ይገለጣል። ሁሉም በጨለማ አቤት አብሮ ያሸበሽባል። ጨለማ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። እግዚአብሔርን ክብር ያቃለለ የጨለማ ኃይል ይወጋ። ዛሬ እግዚአብሔር በእናንተ ሊወጋ ይፈልጋል። ይህን ጨለማ እንድትገለጥበት፣ ይህ ጌታ ነው ብለህ የምትሰብከውን ጌታ ጌትነቱን ኖረህ እንድትገልጠው። ህይወት በብርሃን ከተሞላ ብርሃንና ጨለማ አብሮ መቆም ስለማይችሉ ብርሃን ይሸሻል፣ ይዋጣል፣ አያስፈራንም ማለት ነው። ክብር ለኢየሱስ ይሁን። ስለዚህ አንተ ድቅድቅ ጨለማ ምድር ምን ይሆናል? ይሸፍናል። በአንተ ላይ ግን ምን ወጥቷል? ብርሃን ወጥቷል። ስለዚህ በአንተ ከምድሪቷ ላይ ጨለማ ምን ይሆናል? እሺ ይገፈፋል በሉ፣ ይገፈፋል። ወገኖቼ ምን አይነት ጨለማ አስባችሁ ታውቃላችሁ? ዛሬ ዛሬ እየሆነ ያለው ድሮ ሰዎች ተዋደዱ፣ እንዲህ በሉ፣ ፍቅር ይኑራችሁ በቃ ይለው አይደለ? ካልወደደ የራሱ ጉዳይ ነው ሰውየው። እውነት እኔ አሁን አሁን ሰለቸኝ ክርስቲያኖችን ማስታረቅ። አንዳንዴ እንዴት ነው በእውነት እባክህን እባክህ እንዴ ታረቁ። ካልታረቅ ከጨለማው ጋር ነው ያለው። ጨለማው ደግሞ መድረሻው ሲኦል ነው። እግዚአብሔርን እያገለገልክ ጨለማ ውስጥ አትኑር። ጽድቅን ፍጠር። ታረቂ ብሎ ሰዎች እኔ ላይ መጀንጀን አይገባቸውም። ለራሴ ጥቅም ጽዮንን ልወርስ፣ አሜን። የብርሃኑን ጌታ ይህንን ኢየሱስን ለብሼው ልሄድ የግድ ነው። ሰው መውደድ አለብኝ። ክብር ለኢየሱስ ይሁን። መውደድ፣ መውደድ። ወንድሙን የሚጠላ እርሱ ነፍሰ ገዳይ ነው። ስለዚህ እያለ አቤት እግዚአብሔር ልጄ ሆይ ተው እኮ ሰው ገለሃል እኮ ተው ተመለስ፣ ልጄ ተመለሽ፣ ገለሻል እኮ ይሄ እኮ አይደለም አገልግሎት ይላል ጌታ። ክብር ለጌታ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ወደን እንገለጣለን በመውደድ፣ በፍቅር፣ በመባረክ፣ ራስን ቆርሶ በመስጠት። ኢየሱስ ራሱን አሳልፎ እንደሰጠ እኛም የተቻለንን ይኸው፣ አሜን። በቅድስና ይኸው፣ ላገለግል ይኸው፣ ላመልክ ይኸው፣ ልሰጥ ይኸው፣ ልኖር ይኸው። በዚህ ጨለማው ይመታል። በኢየሱስ ስም በማለት አይደለም የምንመታው ጨለማ፣ በህይወታችን ጨለማን እንመታለን። ክብር ለጌታ ለኢየሱስ ይሁን። ስለዚህ የጨለማ የጋረደው ትውልድ አንተ ጋር ብርሃን ሲያይ ወደ አንተ ይሸሻል ይላል መጽሐፉ። ወደ አንተ ምን ይሆናል? ይመጣሉ። ይህ ምን ማለት ነው? ሰዎች አንተን አይተው በክርስቶስ ኢየሱስ ሊድኑ ወደ እግዚአብሔር ቤት ይከማቻሉ ማለት ነው። ቅድም እንደተባለው ገና ብዙ ብዙ ይጎርፋል በዚህ ቤተ ክርስቲያን። ገና ብዙ ብዙ እስራት ይፈታል። ክብር ለጌታ ለኢየሱስ ይሁን። ይጎርፋሉ ወደ አንተ ይላል። Territory ይሰፋል። ካዝማን ታሰፋለህ። በምድር ላይ እኮ ነው የሚሆነው። ሶስተኛው ደግሞ ይሄ የምድሩ ብልጽግና ወደ አንተ ይመጣል። ጊዜ ስለሌለኝ ነው ሳላነብ የማወራው። አንብቡት። ኢሳይያስ 60ን ገብታችሁ በደንብ አንብቡት። እግዚአብሔር ይባርክሃል። በረከት ወደ አንተ ይመጣል። አይደለም ከነገስታቶች ጓዳ ወደ አንተ ይመጣል። ለምን? የብርሃኑ ጌታ አንተን ምን ስላደረገ? በአንተ ላይ ስለነገሰ። ብርሃኑ በአንተ ላይ ስለነገሰ ጨለማው ያንተን ነገር የሚያባክነው፣ የሚበላብህ፣ ቀዳዳዎችን የሚያበዛው፣ እንደዚህ የሚያደርገው እሱ አንተ ጋር መድረስ አይችልም። ስለዚህ በረከት ያንተ በረከት ሆኖ ይቀራል። ስትሟገት አትከርምም ማለት ነው። ስትሟገት በኢየሱስ እንደዚህ ሆንኩኝ፣ ዛሬ ደግሞ እንደዚህ ሆነ፣ ዛሬ ደግሞ ያ ይቀራል። ለምን? በብርሃን ይዋጣል። ክብር ለጌታ ለኢየሱስ ይሁን። ብርሃን ይውጠዋል። ስለዚህ ትውልድ ሁሉ ወደ አንተ ይመጣል። ከዛ ደግሞ ወዴት ላይ የመንግስተ ሰማያትን በረከት ደግሞ እናወርሳለን። አሜን ነው። በምድር ላይ ሆነ ትውልድ ወደ እኛ ይመጣሉ። ምክንያቱም ኢየሱስ ክርስቶስ ይህን ተልእኮ ለእኛ ነው ሰጥቶ ሄደው፣ አይደለ እንዴ? ክርስትና እኛ we are the ambassador of ማንን? አምባሳደር ነን። አምባሳደር ማለት እንግዲህ የላከውን ወክሎ በምድር ላይ ምን የሚያደርግ ነው? የሚሰራ ማለት ነው። ክብር ለኢየሱስ ይሁን። አሁን እየመሰከራችሁ እባክህ እኔን አትመልከት፣ እኔን አትየኝ፣ እኔ ደካማ ነኝ፣ ግን ኢየሱስ እኔ ብትሉ ሰውየው እውነት ነው ፓስተር ይመስላል። እኔን አትዩ፣ ማንን ይው? ሰውየው ወደ ጌታ እንዲመጣ ትፈልጋላችሁ። ሰውየው ወይ ሴትዮዋ ልበል ወደ ጌታ እንድትመጣ እየመሰከራችሁ ነው። ከዛ ምንድን ነው እኔ ባንቺ ሆነ አንቺ ደግሞ ታለቅሻለሽ፣ ታዝናለሽ፣ እጭ እንደው እኔ ምን ይሻለኛል ዘመኔ እንዲህ የትኛውን ኢየሱስን ነው የምትመሰክሪልኝ ትላለች። የትኛውን ለአንቺ ደስታ ወይስ ለአንቺ ሰላም ሰጥቶሻል? ይሄ የምታመልኪው ይሄ ኢየሱስ አንቺ አርፈሽበታል? ለአንቺ ብርሃን ሆኗል? እንደው አንቺ ልብሽን አሳርፏል ልትል ትችላለች። ክብር ለኢየሱስ ይሁን። ጌታ ይባርክሽ። ድሮ አያልበኝም ነበር፣ አሁን እንግዲህ ክብር ለጌታ ለኢየሱስ ይሁን። ያላሳረፈ መስበክ አንችልም። እኔ ኢየሱስን ማየት የምችለው በማን ውስጥ ነው? ኢየሱስ አንዳም በምድር ላይ ለማን ሰጥቷል? ለእኛ ሰጥቷል። ስለዚህ የኢየሱስን ምሳሌ ማየት አለብን አይደል? ኢየሱስ አምላክ ነው ይላሉ። እንዴ አይደለም። ጳውሎስም ኖሯል እኮ። እኔ ማንን እንደምመስል ነው ያለው ደግሞ እሱ። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ። ጳውሎስ ሰው አይደለ እንዴ? ሰው ነው አይደለ? ስለዚህ መምሰል ይቻላል ማለት ነው። ጨለማውን የምንወጋው የክርስቶስን ሕይወት ለብሰን ነው። በቃ አይ ነገ በቃ ወይ ነገ ታሪክ ይለውጣል። ሰው ተለውጧል። ይሄው አየሽ፣ እኔ ደስታ አለኝ፣ ኢየሱስ ውስጥ ደስታ አለ። እኔ ሰላም አለኝ፣ ኢየሱስ ውስጥ ሰላም አለ። እኔ እረፍት አለኝ፣ ኢየሱስ ውስጥ እረፍት አለ። ስለዚህ ና እረፍ፣ ና እረፍ ስትሉ ሰዎቹ እውነትም ያነባሉ፣ ትክክል ይመጣሉ። ክብር ለኢየሱስ ይሁን። የጨለማው ጉልበት ስፍራ ያጣል ማለት ነው። የጨለማው ጉልበት ስፍራ ያጣል። እግዚአብሔር በአንተ መስራት ሲጀምር፣ ክብር ለጌታ ለኢየሱስ ይሁን። ከዛ ሰዎችን ወደ እግዚአብሔር መንግስት የክብሬን ቤት ምን አደርጋለሁ? አከብራለሁ አለ እግዚአብሔር። እግዚአብሔር በእኛ ይከብራል። የመንግስተ ሰማያትን ሀብት ንብረቱን ሁሉ እኛ እንወርስና ሌሎችንም እናስወርሳለን። ይሄ ነው የክርስትና ትርጉሙ። ክብር ለጌታ ለኢየሱስ ይሁን። እስቲ አስቡ፣ ዛሬ ምንድን ነው መሰዊያውን የያዘው? የትኛው ነው ጨለማው? እግዚአብሔር ከወደቅንበት ያነሳናል። እግዚአብሔር ያበረታናል። ሲያበረታን ብርሃኑን ሲሰጠን እኛ ስራውን እንድንሰራ ነው። ዛሬ በቤተ ክርስቲያን ስታዩ አይደለም እንግዲህ በካናዳ፣ በአሜሪካ፣ በኢትዮጵያም እየገባ ነው። ምን እያሉ ነው? አሁን ደግሞ ሴትና ሴት መጋባት ትክክል ነው። ወንድና ወንድ መጋባት ትክክል ነው። ሮሜ ላይ ይሄንን ይቃወማል። ለማይረባ አይምሮ አሳልፎ ምን ብሏቸዋል? ሰጥቷቸዋል ይላል። ማነው አምባሳደር ዛሬ? አይደለም፣ ይሄ ትክክል አይደለም፣ ይሄ የእግዚአብሔርን መቅደስ ማጥፋት ነው፣ ይሄ የእግዚአብሔርን ክብር ማናናቅ ነው ብሎ የሚቆም ጀግና ማን ነው? ማን ነው እውነትን ታጥቆ የተነሳ? ማን ነው ብርሃንን ተላብሶ የተነሳ?
አልወግንም ጀግና ነኝ ያለ ማን ነው? ዛሬ ብዙዎቻችን ልብ አይደለም ከኛው ጋር እያሉ ሁሉ ያጣናቸዋል። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ይሄ ትልቅ ጨለማ ነው። ይሄ ትልቅ ውድቀት ነው። በዚህም ዘመን ግን እግዚአብሔር ይነሳል። እግዚአብሔር ይበቀላል። ስለዚህ ተነሱ፣ ታጠቁ፣ በጨለማው ላይ አብሩ። አሜን። አይቋቋማችሁም። የጨለማ ለመዳን የተጠራው ይድናል። ፍርድ የሚገባው ወደ ፍርድ ይሄዳል። ይሄ ግድ ነው፣ መጽሐፍ ቅዱስ ይናገራል። ራሱን ማስመለጥ የሚችል፣ ራሱን የሰጠ እግዚአብሔር በአንተ ይጠቀምና ያስመልጠዋል። አንተ ግን ተናገር፣ ደሙ ባንተ ላይ እንዳይኖር፣ የደሙ ባለዕዳ እንዳትሆኑ። እግዚአብሔር ቤት ቅዱስ ነው፣ በቅድስና የተሞላ ነው። ክብር ለጌታ ለኢየሱስ ይሁን። ይሄን ስንኖር እግዚአብሔር በእኛ ታላቅ ስራ ይሰራል። ክብር ለኢየሱስ ይሁን። እንግዲህ አንደኛ ላይ እግዚአብሔር ክብሩን የክብሩ መገለጥ በሕይወታችን እንድንነሳ ነው። እንድንነሳ፣ እንድናበራ፣ እንድንሄድ። ክብር ለጌታ ለኢየሱስ ይሁን። ይሄ የተጻፈበት ዘመን ስታው አንዳንድ ጊዜ ክርስቶስ ኢየሱስ ከመምጣቱ በፊት የጨለማ ዓመት ተብሎ የሚወራ የ400 ዓመት gap ነበረ። እግዚአብሔር ለሕዝቡ የማይናገር የሆነ ጨለማ ድንግዝግዝ የሆነ እንደዚህ አይነት ጊዜ ነበረ። ዛሬም ይመስለኛል እንደው እግዚአብሔር በቃሉ እየተናገረ ነው። አሜን። ግን ብዙ እውነት መሳይ ውሸቶች ትውልድን እየሰረቁ ነው ያሉት። እውነት መሳይ ውሸቶች ትውልድን ከእግዚአብሔር ሀሳብ እያራቁ ነው ያሉት። የብዙዎችን ልብ እየሸረሸሩ ነው ያሉት። የብዙዎችን አእምሮ እየወሰዱ ነው ያሉት። እግዚአብሔር ይርዳን፣ እግዚአብሔር ይርዳን እንድንቆም፣ እንድንነሳ፣ እንድንቃወም፣ በስራችን እንድንቃወም። ክብር ለጌታ ለኢየሱስ ይሁን። ክርስቶስ በእኛ ከሆነ ይህ ጨለማ ይወገዳል፣ እኛ ደግሞ እንነሳለታለን። አሜን። ሁሉም እንኳን ከኃጢአት ቢተባበር እግዚአብሔር አንድ ሰው ካገኘ በአንዱ ሰው ብዙዎችን ይታደጋል። ሁሉ እንኳን የኃጢአት አባሪ ሆኖ በቃ ትክክል ነው ብሎ ቢቀጥል እግዚአብሔር አንድ ጨካኝ ሰው ካገኘ በሱ ትውልድን ይታደጋል። እስቲ እኔ አንዱ ጨካኝ ነኝ የሚል ሰው አሜን ይበል። ከምጨክንለት አንዱ እኔ ነኝ። የእግዚአብሔር ብርሃን በእኔ ይሰራል። የክርስቶስ በእኔ ይገለጣል። አሜን። እግዚአብሔር ለቅሬታዎቹ ነው የተነሳው። ለእስራኤላውያን ለቅሬታዎቹ ተነሳ። ቅሬታዎቹን አስገባቸው። እዚህም ትውልድ ውስጥ እግዚአብሔር ቅሬታ አለ። ቅሬታ አለው እግዚአብሔር ቅሬታ። እንግዲህ ሁለተኛ ላይ በብርሃን ተሞልተን ለሌሎች ብርሃን እንድንሆን ነው። ቁጥር 2ን ከዚህ ታገኛላችሁ። ጨለማ የሐዘን ምልክት ነው። ጨለማ ሰላም ማጣት ምልክት ነው። ጨለማ የድህነት ምልክት ነው። በቃ ጨለማ የሚያቆረቁዝ ነው። እኛ ደግሞ በተቃራኒ እንገለጣለን። አሜን። ልክ ሐዘን የሰውን ልብ ሲወርስ no የክርስቶስ ደስታ ደስታው አሜን ነው። የእግዚአብሔር ደስታ ምናችን ነው ይላል መጽሐፍ ቅዱስ፣ ኃይላችን ነው ይላል። የሚያስደስተው ብርሃን በውስጣችን አለ። ስሙ ይባረክ። የእግዚአብሔር ደስታ። ክብር ለጌታ ለኢየሱስ ይሁን። ሶስተኛ ላይ ትውልድ በእኛ ያመልጣል፣ ይድናል። አራተኛ የእግዚአብሔር በረከት በሕይወታችን በቤታችን ይሆናል። ፈልገነው ሳይሆን በረከቱ ፈልጎ ይከተለናል። አብሮን የት ነው ያለው? ያ የተጻፈልን እናንተ የእግዚአብሔርን መንግስት ጽድቁን አድርጉ ፈልጉ፣ ሌላውን ይሆናል ተጨማሪ። ፎርሙላው እንደዛ ነው። እኛ ለእግዚአብሔር ስንኖር የት አለች እሷ፣ የት ነው ያለው እሱ ብሎ ይከተለናል። አለበለዚያ አብረን ስንሯሯጥ ወይ ከበረከቱ አንሆን ወይ ከዚህ አንሆን፣ መሀል ቤት የዋለልን ሰዎች እንሆናለን። እግዚአብሔር ከዚህ ይጠብቀን። ጌታ ኢየሱስ ይርዳን። አምስተኛ ቤትህን በምስጋና ይሞላል። አሜን። ይሄ የእግዚአብሔር ክብር ሲገለጥ፣ አንተ ብርሃኑ በአንተ ህይወት ሲገለጥ ቤትህ የምስጋና ቤት ይሆናል። አንብቡት ታገኛላችሁ። የዋይታ፣ የለቅሶ፣ የጩኸት ቤት አይሆንም። የምስጋና ቤት ይሆናል። የምስጋና ነዶ፣ ሃሌሉያ! የምስጋና ነዶ እወዘውዛለሁ። አላ ዘማሪ አይደለሁም ግን ውስጤ እስቲ ዘምሩልኝ። የምስጋና ነዶ ስቧን በፊቱ ዘላለው፣ ክብር ይገባል፣ ሃሌሉያ ላለው፣ ነፍሴ ታመስግን፣ እሰግድልሃል።
ትሆናለህ፣ ታስወርሳለህ። ይሄ የምንሰብከውን ኢየሱስን እኛም እንወርሳለን፣ ሌሎችንም እናስወርሳለን። ይሄ የብርሃኑ ጉልበት በእኛ ውስጥ አይሎ ሲወጣ አሸናፊነቱ፣ ሁሉን ቻይነቱ፣ አምላክ መሆኑ፣ ብቸኛ ጌታ መሆኑ በሕይወታችን ጎልቶ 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 ሲመጣ እኛም እንሻገራለን፣ ሌሎችን እናሻገራለን። ክብር ለጌታ ለኢየሱስ ይሁን። እንጸልያለን። ማክራጃና ማክረለቤዲያስ ኢየሱስ፣ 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 ኢየሱስ። እስኪ እግዚአብሔር በቃ አሁን ካላችሁበት ነገር ሲወጡ ቅድም ብያለሁ፣ የምትችሉ ቁሙና እንጸልይ። እስቲ ጥቂት ደቂቃ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። የምትችሉ ብቻ፣ የሚደክማችሁ ቁጭ በሉ። ማራዳጃና ማኮራ ላባዲያስ። እስኪ ውስጣችሁ ምንድን ነው ዛሬ? ይሄ ብርሃን እንዳይገለጥ ካለ፣ ጥላቻ ካለ አስወግዱት። ክብር ለኢየሱስ ይሁን። ጥላቻ ካለ ይወገድ። አሜን። ይወገድ፣ አይጠቅመንም። ይህ የብርሃን ጌታ ኢየሱስ ፍቅር ነው። ይህንን ፍቅር በልባችን እንሾማለን። ይህን ፍቅር በቤታችን እንሾማለን። ይህ የዘላለማዊ አጀንዳ ይዞ ወደ ሕይወታችን የመጣውን የናዝሬቱን ኢየሱስን ዛሬ እንገልጣለን። በምድር ላይ ኢየሱስን ለብሰን እንገለጣለን። በምድር ላይ ብርሃንን ለብሰን እንገለጣለን። የብርሃን ልጆች ሆነን ጨለማው ይሸሻል። አባታችን የብርሃን አምላክ ነውና አንታገልም፣ አንፈራውም። ከኢየሱስ ጋር ሃሌሉያ። ማጋዳ ጀኒ ሜክረለበዲያስ የምስጋና ነዶ እወዘውዛለሁ፣ እንደ ሰባ አንበሳ በፊቱ ዘላለሁ። ክብር ይገባል፣ ሃሌሉያ እላለሁ። ነፍሴ ታመስግን፣ እሰግድልሃለሁ። የምስጋና ነዶ እወዘውዛለሁ፣ ክብር ይገባል፣ በፊቱ ዘላለሁ። ክብር ይገባዋል፣ ሃሌሉያ እላለሁ። ነፍሴ ታመስግን፣ ሃሌሉያ፣ እሰግድልህ። ድል አድራጊ ነህ፣ ከሁሉ የበላይ ነህ እግዚአብሔር ሆይ፣ የሚሳንህ ምንም የለም። አንተን የተጠጉ አሻግረዋል፣ ተሻግረዋል። አንተን የተጠጉ እግዚአብሔር ሆይ ተዋግተው አሸንፈዋል። ከአንተ ጋር የወገኑ እግዚአብሔር አምላክ ሆይ በድል አድራጊነት ሕይወትን አጠናቀዋል። አባት ሆይ ዛሬም አንተን እንጠጋለን። ዛሬም ወደ አንተ እንሮጣለን። ዛሬም ብርሃናችን በሆንከው በአንተ ውስጥ አለ። ማዳጃና ማክረለበዲያስ እግዚአብሔር ሆይ ብርሃን ነበር፣ ጨለማም አላሸነፈውም ተብሎ ተጽፏል። እኛ የብርሃን ልጆች ነን። የጨለማ ስራ በዚህ ምድር እንዳይሰራ በኢየሱስ ስም አሁን ከለከልን። በኢየሱስ ስም ከለከልን። ጨለማውን ከለከልን። እንዳንተ አምባሳደር፣ አንተ እንዳቆምከን ትውልድ፣ አንተ እንዳቆምከን ሰራዊት የጨለማውን ጉልበት ወጋን። የጨለማው ጉልበት ይወጋ፣ በብርሃን ይወጋ፣ በብርሃን ይወጋ፣ በብርሃን ይወጋ። ጄካቦራ ባሻ ካፖራ ላባዲያስ ሬካንዳ ሳፑራ ላባዲያስ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ አንተ ብቸኛ ምርጫችን ነህ። አንተ ብቸኛ ምርጫችን ነህ። አንተ ብቸኛ ምርጫችን ነህ። ለብሰን የምናሸንፍበት፣ ለብሰን ጌታ ሆይ የምናመልጥበት፣ ለብሰን እግዚአብሔር አምላክ ሆይ ትውልድን የምናሻግርበት ብቸኛ አማራጭ የሌለው መንገዳችን ኢየሱስ አንተን ጠርተናል ዛሬ። እንግዲህ ተነሽና አብሪ ብለሃል ጌታ ሆይ። መነሳት ያቃተው ሕዝብ በኢየሱስ ስም ዛሬ ይነሳ፣ ጉልበቱ ይጠንክር። ደክሞት ቁጭ ያለ ይነሳ፣ ደክሞት የተኛ ይነሳ። ዛሬ ጉልበት ያግኝ፣ ዛሬ አቅም ያግኝ፣ በኢየሱስ ስም አቅም ያግኙ። በጌታ በኢየሱስ ስም ተነሱ፣ ካላችሁበት ተነሱ፣ ከሀሳባችሁ ውጡ፣ ተነሱ ለእግዚአብሔር ለመኖር ጨክኑ። በቃ ይህ የመጨረሻው ዘመን የቀረበ ነው የምናየው። ሁሉ በበራችን እያንኳኳ ያለበት ዘመን ነው። አንተም ለእግዚአብሔር ቅና፣ አንተም ከእግዚአብሔር ጋር ወግን። ተነስ፣ የእግዚአብሔርን ጦር ይዘህ ተነስ፣ የእግዚአብሔርን ኃይል ይዘህ ተነስ፣ ጉልበተኛውን ጌታ ይዘህ። እኔ ነኝ ጉልበተኛ ያለውን በእሱ ትረታለህ። አስፈሪ ቢሆንም ጨለማው ከኢየሱስ አይበልጥም።
ይበጣጥሳል። እውነት ነው። ይሄንን ቤት ሆኜ ነው እግዚአብሔር የተናገረኝ። ምን ልበል ጌታ ሆይ ሲል ተነሽና አብሪ በይ፣ ተነሱና አብሩ በያቸው አለ። ተነሱና አብሩ። ማጋዳ ጀኒ ሜትረለቤዳስ እንደወረደ ይህን ድምፅ ነው የሰማሁት። ተነሱና አብሩ፣ ጨለማውን በእናንተ እገልጣለሁ፣ ጨለማውን በእናንተ እወጋለሁ፣ ጨለማውን በእናንተ እወጋለሁ። ተነሱና አብሩ፣ አትቀመጡ፣ ተነሱ፣ ሂዱ፣ ተነሱ፣ ስሩ የእግዚአብሔርን ስራ። ቀጥል ወደ እግዚአብሔር አጀንዳ። ማጋዳጃና ማክሬዲያስ ብርሃንን ተሞልተህ ውጣ። አትማገት ከሚሟገት ጋር። አንተ ከብርሃኑ ጌታ ጋር ብቻ ተወዳጅ። ብርሃን ሕይወትን ይሙላ። አንተ ቀጥል ጉዞህን። ስትቀጥል በአረማመድ ውስጥ በጨለማው ይወጋል፣ በእርምጃ ውስጥ ይወጋል፣ በንግግር ውስጥ ይወጋል፣ በመሄድ በመውጣት ውስጥ ይወጋል። ስለዚህ ተነሽና አብራ፣ ተነሽና አብሪ። ክብር ለኢየሱስ ይሁን። ለሁለት ሰዎች እንደዚህ ጸልይና ጨርሳለሁ። ሰዓታችን እየሄደ ነው። CT scan የሚባል ነገር ከምን ጋር ተያይዞ እንደሆነ አላውቅም። በእጃችሁ ያላችሁ ሰዎች ወይ ቤታችሁ ውስጥ ያለ ህመም ሊሆን ይችላል። የምን ህመም እንደሆነ አላውቅም። CT scan እግዚአብሔር ታሪክን መለወጥ ይችላል። ታሪክን መለወጥ ይችላል። እንደገና ኤክስሬ የልጅ ራሱ የልጅ ኤክስሬ የልጅ በቤትሽ ያለ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያድናል። ይህን ሁለቱን እግዚአብሔር በጆሮዬ ሲናገረኝ ነበር። አላልፈውም። ጸልዬ መውጣት እፈልጋለሁ። እግዚአብሔር ክንድ በእርሱ ላይ ይወጣል። የእግዚአብሔር ክንድ በእርሱ ላይ ይወጣል። የበሽታውን ጉልበት ይህ ብርሃን ይውጠዋል። ምክንያቱም በሽታ ጭንቀቱ ሁሉ ምንድን ነው? ጨለማ ነው። ያሳዝናል፣ ልብን ያሳዝናል፣ ያቆረቁዛል፣ ተስፋ ያስቆርጣል፣ ግራ ያጋባል። ይህ ጨለማ ነው። በብርሃኑ ጌታ በኢየሱስ ስም ዛሬ ወጋዋለሁ። ዛሬ ቃሉን በላከው በዚህ በነገስታት ንጉሥ በጌቶች ሁሉ ጌታ በኢየሱስ ስም እወጋዋለሁ። ሁላችንም እንጸልያለን። እንዲህ አይነት ነገር ቤቴ ውስጥ አለ፣ እውነት ነው ወይ ልጄ እንደዚህ ኤክስሬ ውጤት አለው፣ እንደገና ደግሞ እኔ የ CT scan እንዲህ አለኝ የምትሉ እጃችሁን አውጡልኝ። እናንተ ጸልይና እጨርሳለሁ። ማካራዶሽ ክረለቬዲያስ ሮላ ባጃና ማክሬቬዲያስ ታምኜ የምጸልየው ይህንን ጌታ ነው። ክብር ለጌታ ለኢየሱስ ይሁን። ይችላል። አሜን። ይችላል። አሜን። ይችላል። አሜን። ክብር ለኢየሱስ ይሁን። አይቻለሁ። ክብር ለኢየሱስ ይሁን። ይህንንም ቤት እየጸለይኩ ነው እግዚአብሔር ያለኝ። እንደዚህ አይነት ሰዎች አሉ። እግዚአብሔር ግን ይህንን ጨለማ እመታዋለሁ አለኝ። ይህንን ጨለማ እለት እመታዋለሁ። ታሪክን መለወጥ እግዚአብሔር ይችላል፣ ምንም አይሳነውም፣ ሁሉንም ያደርጋል። እርግማንን ሽሮ መባረክን ያውቃል፣ መቃብርን ከፍቶ በሕይወት ያኖራል። እርግማንን ሽሮ መባረክን ያውቃል፣ መቃብርን ከፍቶ በሕይወት ያኖራል። ታሪክን፣ ሃሌሉያ፣ ታሪክን የሚለውጥ የናዝሬቱ ኢየሱስ ነው። ወገኖቼ አሁን ያልኳችሁ እግዚአብሔር አይቷችኋል። ይህንን ጨለማ በብርሃኑ ኃይል እንወጋዋለን። እናንተ ብቻ እጃችሁን ከፍ አድርጉ፣ ሌሎቻችሁ እንጸልያለን። አሁን ያልኩት የ CT scan ና የኤክስሬ መረጃ በቤታችሁ ያላችሁ ወገኖች ብቻ እጃችሁን ከፍ አድርጉ። ማራባ ጀኒ ማክሬሌ ቤዲያስ ይህንን ጌታ ጠራለሁ ዛሬ፣ ይህንን ጀግና ጠራለሁ ዛሬ በናዝሬቱ ጌታ በኢየሱስ ስም። በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ ቀጠሮ መካከል ጣልቃ ገባሁኝ። በኢየሱስ ስም ጣልቃ ገባው። በኢየሱስ ስም ጣልቃ ገባው። በብርሃኔ ጉልበት የጨለማ እግዚአብሔር አሁንም ጸለይኩኝ፣ በኢየሱስ ስም ጸለይኩኝ፣ በኢየሱስ ስም ጸለይኩኝ። ይህ በሽታ ይበላ፣ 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 ይህ በሽታ ይበላ። በእሳት ይቃጠል፣ በብርሃን ጉልበት ይሸነፍ። ምክንያቱም ጨለማ ነው ይሄ። እግዚአብሔር ሆይ በኢየሱስ ስም የጨለማ ይኸው ገፈፍኩት፣ ተግዳሮቱን አነሳሁት፣ በኢየሱስ ስም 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 አነሳሁት። እሳት ይንደድ፣ እሳት ይንደድ፣ እሳት ይንደድ፣ እሳት ይንደድ። ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን። ትልቅ ነህ። ክብር ለእግዚአብሔር ስጡ እስቲ። የልጅ ከ13 እስከ 12 ዕድሜ ክልል የሚገኝ ልጅ ምናልባት እዚህ ውስጥ አላችሁ፣ ከሌላችሁ ወይ አላቅም። እኔ እንዲሁ ጸልያለሁ። እግዚአብሔር ቤት ነው የተናገረኝ። ኤክስሬ ያለው የሚታመም ልጅ ያለው ማለት ነው። ካላችሁ ፍጥነት እጃችሁን አሳዩኝ። ከሌለም እንዲሁ ጸልዬ እጨርሳለሁ። Okay አለ ነው ወደዚህ ማን ሻላራ ባጋን ቶራ ላባራዲያስ ኢየሱስ። እስኪ እግዚአብሔርን አመስግኑ ወገኖች። እግዚአብሔር ትልቅ ነው፣ ይችላል። በቃ ጌታ ይችላል። በኢየሱስ ክርስቶስ ክብር ለኢየሱስ ይሁን። ለእናንተ ጸልይላችኋለሁ። እንግዲህ ያ ብላቴና ወይ ቤት ይሆናል፣ የእነሱም እንደዛ process ውስጥ ነው ያለው። ግን ከ12 እስከ 13 ዓመት ዕድሜ ውስጥ ያለ ልጅ ኤክስሬይ ውጤት። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ ጸልያለሁ። ክብር ለኢየሱስ ይሁን። እንጸልያለን ለዚህ ጌታ ኢየሱስ ጌታ ነው። የሰማይና የምድር ገዢ እግዚአብሔር ሆይ አንተ ጨለማን ትገፋለህ። አሁን በኢየሱስ ስም ይኸው ወገኖቼ በፊት ቆመዋል። እንደ ቃልህ እኔም ባሪያህ እጸልያለሁ። አምነው ለወጡት ለእነኚህ እህቶቼም እጸልያለሁ። በኢየሱስ ስም እጅህ ይቅደም። በኢየሱስ ስም እጅህ ይቅደም። አንተ ባለጸጋ ነህ። አንተ ትችላለህ። እግዚአብሔር ሆይ እጅህ ይቅደም። እግዚአብሔር ሆይ እጅህ ይቅደም። እግዚአብሔር ሆይ እጅህ ይቅደም። እግዚአብሔር ሆይ እጅህ ይቅደም። በኢየሱስ ስም እጅህ ይቅደም። እሺ፣ ለዚህ ብላቴና እህታችን የሰውን አድራ ይዛ የመጣችው የ13 ዓመት ልጅ ነው አለች። እግዚአብሔር ጣልቃ ሴት ጣልቃ ይገባል። እጃችሁን ወደ እሷ አድርጉ። ብላቴናው ላይ በእምነት ጫኑ። በኢየሱስ ስም ጌታ ሆይ የዚህን ብላቴና ስቃይ የተመለከትክ የናዝሬቱ ኢየሱስ፣ የእሷን ስቃይ ያየህ፣ የቤተሰቧን ስቃይ ያየህ የናዝሬቱ ኢየሱስ፣ እኔ በዚህ ሰዓት እጸልያለሁ። ኃይለኛ እሳት ባለችበት ቦታ ያገኛት። ኃይለኛ እሳት ያገኛት። በኢየሱስ ስም ፈውስ ያገኛት። በኢየሱስ ስም ፈውስ ያገኛት። የዚህ ቤተሰብ ስቃይ ጌታ ሆይ እንዲቆም፣ የስቃይዋን ምንጭ ጌታ ሆይ እንዳደረግ፣ የስቃይዋን ምንጭ አደረግ ይላል ጌታ ሆይ። የዚህ ብላቴና የስቃይ ምንጭ በኢየሱስ ስም የደረቀ ይሁን። በኢየሱስ ስም ጣልቃ ግባ። በኢየሱስ ስም ጣልቃ ግባ። በኢየሱስ ስም ጣልቃ ግባ። ጨለማውን ወጋን። ጨለማው ይወጋ። ጨለማው ይወጋ። እግዚአብሔር ሆይ ፈቃድ ይሁን። ያልከኝን ብያለሁ። ክብሩ ደግሞ ላንተ ይሁን። ይህን ሕዝብ አንቃ። እስኪ አክብሩት፣ ጌታ ነው። አክብሩት። ጸጋህ ይብዛልን፣ ጉልበትን ስጠን፣ አቅምን ጨምርልን። የደከመን ብዙ አለን እግዚአብሔር ሆይ፣ ብዙ የተስፋ ቃል ይዘን ነገር ግን እግዚአብሔር ሆይ ግራ የገባን ብዙ አለን። ዛሬ በኢየሱስ ስም በዚህ ቤት ውስጥ ጌታ ሆይ መፈታት ይሁን። ከቃሌ ጉልበት የተነሳ፣ ከብርሃን የተነሳ ጌታ ሆይ መፈታት ይሁን። ይህን ቃልን የሰማ የትውልድ ሁሉ በኢየሱስ ስም የተባረከ ይሁን። ማንኛውም የበሽታ ምንጭ የደረቀ ይሁን። ይሄው በብርሃን ይዋጥ። ይሄው ጨለማ ነው በሽታ ጌታ ሆይ፣